ይህ የዜና ማዕከል ነው። በያላችሁበት ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያልን በሰዓቱ አዳዲስና ታማኝ መረጃዎችን ከልዩ ልዩ ምንጮች ይዘን ቀርበናል። እንደ ሁልጊዜ ሁሉም እስከ ፍጻሜው ድረስ አብራችሁ እንድትቆዩ በትህትና ስንጠይቃችሁ ቪዲዮ like፣ ቻናሉን subscribe እንድታደርጉ በማሳሰብ ነው። ወደ ዋናው መረጃችን ከማለፋችን በፊት አርዕስቶቹን እናስተዋውቃቸው። በያየሰው ሽመልስ ላይ የ10 ቀናት የምርመራ ጊዜ በፍርድ ቤት መፈቀዱ ተሰምቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስቸኳይ ጥሪ አቅርበዋል። ምን ተፈጠረ? የሰዓቱ መረጃችን መልስ ይዟል። ኢትዮጵያን ወደ ድርድር መልሱልኝ ስትል ግብጽ ጥሪዋን አስተላልፋለች። ግብጽ በተለያዩ ጊዜያት አካኪ ዘራፍ የሚሉ ሀሳቦችና መረጃዎችን የምታወጣ ቢሆንም አሁንም ከኢትዮጵያ ጋር ድርድር እፈልጋለሁ፣ ኢትዮጵያን ወደ ድርድር መልሱልኝ ብላለች። የዜና ማዕከል መረጃችን ነው። በሌላ መረጃችን ደግሞ በአማራ ክልል የሕግ ማስከበር ስራው ተጠናክሮ ቀጥሏል። በዛሬው ዕለትም በምዕራብ ጎጃም ዞን ከ595 በላይ ተጠርጣሪዎች ለሕግ መቅረባቸውን የዞኑ አስተዳደር አስታውቋል። እነዚህና ሌሎች መረጃዎችን በሰዓቱ እናስደምጣችኋለን። አብራችሁ እንድትሆኑ በትህትና እንጋብዛለን። አሁን ወደ ዝርዝር ጉዳዮቻችን እናልፋለን። በምዕራብ ጎጃም ዞን ከ595 በላይ ተጠርጣሪዎች ለሕግ ቀረበው። እየተወሰደ ባለው ሕግ ማስከበር እርምጃ 595 ተጠርጣሪዎችን ለሕግ ማቅረቡን የምዕራብ ጎጃም ዞን አስተዳደር አስታውቀዋል። የምዕራብ ጎጃም ዞን ዋና አስተዳዳሪ መልካሙ ተሾመ በሰጡት መግለጫም በዞኑ በልዩ ልዩ መልክ የሚገለጹ የጸጥታ ችግሮችና የሰላምና ደህንነት መስተጓግሎች አጋጥሞ መቆየቱን ተናግረዋል። ግድያ፣ መኪና አስቆሞ ዘረፋ፣ ልዩ ልዩ ስርቆት፣ ህገወጥ ጥይት ተኩስ፣ የጦር መሳሪያ ንግድ፣ ኮንትሮባንድና የመሳሰሉት የወንጀል ድርጊቶች በመበራከታቸው የህዝቡ ሰላምና ደህንነት አደጋ ውስጥ ወድቆ ቆይቷል። ሀገራዊ አንድነትን ለማምጣትና የህዝቡን ሰላምና ደህንነት ለማስጠበቅ እንደ ሀገር በተቀመጠው አቅጣጫ መሰረት አሁን ላይ በዞኑ በሁሉም አካባቢዎች ህግ የማስከበር ተግባር እየተከናወነ መሆኑን ተናግረዋል። በዚህ ህግ ማስከበር ተግባር በተለያዩ ወንጀሎች ተሳትፎ አለው ተብሎ የሚጠረጠር ማንኛውም ግለሰብ ያለምንም ልዩነት በህግ ጥላ ስር እንዲውል ተደርገው ምርመራ በመደረግ ላይ ይገኛል ብለዋል። ህግ የማስከበር ተግባሩ በህዝቡ ፍላጎትና አጋዥነት እየተከናወነ ይገኛል ያሉት ዋና አስተዳዳሪው እየተከናወነ ባለው ህግ የማስከበር ተግባር 595 ተጠርጣሪዎችን በህግ ጥላ ስር በመዋል ምርመራ መጀመሩን ተናግረዋል። ሂደቱም ሰላማዊ በሆነ መንገድ በመፈጸም ላይ ይገኛል ማለታቸውን አሚኮ ዘግበዋል። የህዝቡን መሰረታዊ የልማት ጥያቄዎች ለመመለስ የተጀመረው የህግ ማስከበር ተግባሩ በአጭር ጊዜ እንዲጠናቀቅ ህዝቡ ለሰላም ማስከበሩ እያደረገ ያለውን አጋርነት አሁንም አጠናክሮ እንዲቀጥል ዋና አስተዳዳሪው ጥሪ አቅርበዋል። ኢትዮጵያን ወደ ድርድር መልሱልኝ ስትል ግብጽ ተማጸነች። የደቡብ አፍሪካ የውጭ ጉዳይ ሚኒስቴር ናሊዲ ፓንዶር ለይፋዊ ጉብኝት ዛሬ ግብጽ ካይሮ ገብተዋል። የደቡብ አፍሪካና ግብጽ የጋራ ኮሚቴ 9ኛ ስብሰባውን ያደረገ ሲሆን የሁለትዮሽና አህጉራዊ ጉዳዮች ላይ ጥቅል ውይይት አድርገዋል። ታላቁ የኢትዮጵያ ህዳሴ ግድብ ከአጀንዳዎቹ መካከል አንዱ ሲሆን የግብጽ ውጭ ጉዳይ ሚኒስቴር ሳሚ ሽኩሪ አጋጣሚውን በሚገባ በመጠቀም ኢትዮጵያ ወደ አሳሪ ስምምነት እንድትመጣ ሊደረግ እንደሚገባ ተናግረዋል። በድርድርና በሰላማዊ መንገድ የግድቡን አሞላልና አስተዳደር በተመለከተ ዓለም አቀፍ ህግን የተከተለ አሳሪ ስምምነት ሊኖር ይገባል። ለዚህም በአፍሪካ ህብረት ጥላ ስር ለተጀመረው ጥረት ቁርጠኛ ነን ብለዋል። ሚኒስትሩ በተጨማሪም ስምምነቱ የኢትዮጵያውያን ወንድሞቻችን የመልማት ፍላጎት ከግንዛቤ የሚያስገባ ቢሆንም የግብጽና ሱዳንን የውሃ ደህንነት ደግሞ የሚያስከብር መሆን አለበት ብለዋል። የደቡብ አፍሪካ አቻቸው ፓንዶር በበኩሏ በመጨረሻ ነገሮች ወደ ቀውስ እንዳያመሩ በአፍሪካ ህብረት የጀመረው ድርድር መቀጠል እንዳለበት መወያየታቸውን ለጋዜጠኞች አሳውቃለች። በሶስት ሹካ የምትበላው ግብጽ በአንድ ወገን ለአፍሪካ ህብረት ክብር እንዳላት ለአፍሪካ ሀገራት መሪዎች እያሳመነች፣ በሌላ ወገን ግን በይፋ ህብረቱ ጉዳዩን መፍታት ስለማይችል አሜሪካ፣ AU ና የተባበሩት መንግስታት ድርጅት በጉዳዩ እንዲገቡ ሱዳን ጋር ትጎተጉታለች። የጸጥታው ምክር ቤት ጣልቃ እንዲገባ ከአንዴም ሁለት ጊዜ ጉዳዩን አጀንዳ ማድረጓም አይዘነጋም። በዚህም ሳትወሰን አፍሪካ ህብረትን የሚያህል ትልቅ ተቋም በያዘ ጉዳይ ላይ እንደ ልቧ የምትሾፍረው የአረብ ሊግ ተደጋጋሚ መግለጫዎች እንዲያወጣም አድርጋለች። ከሰሃራ በታች ያሉ ሀገራት ግብጽ ለአፍሪካዊ ትብብርና ለአፍሪካ ችግሮች አፍሪካዊ መፍትሄ ለሚለው መርህ ያላትን ያነሰ ቦታ በሚገባ በመርዳታቸው ከኢትዮጵያ ጎን እንደሚቆሙ በተደጋጋሚ አሳውቀዋል። በተለይም ደቡብ አፍሪካና ፕሬዚዳንት ሲሪል ራማፎሳ የኤዩ ሊቀመንበር በነበሩበት ወቅት ጉዳዩ በአፍሪካ ህብረት ስር ብቻ ሊታይ ይገባዋል በሚለው ጽኑ አቋማቸው አድናቆቱን አግኝተው እንደነበር የሚዘነጋ ጉዳይ አይደለም። የዜና ማዕከል መረጃችን ቀጥሏል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥሪ ያቀረበ። በሁሉም የአገሪቱ ክልሎች በሚገኙ መስጊዶች፣ ዑላማዎች፣ ኢማሞችና ተከታይ አማኝ ሕዝብ ላይ የሰልፊ ወሃብያ ቡድን በደል እያደረሰ ስለመሆኑም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገልጸዋል። ምክር ቤቱ ሁኔታዎች እንዲስተካከሉ በተደጋጋሚ ለሁሉም ክልሎች ያሳሰበ ቢሆንም ከቤንሻንጉል ጉሙዝ ክልል በስተቀር ሌሎች በእምቢተኝነታቸው ጸንተዋል ብለዋል። የድሬዳዋ ከተማ መስተዳደር፣ የሶማሌና የሐረሪ ክልል መጅሊስ አመራሮች አዲሱ የጠቅላይ ምክር ቤት አመራር ከመረከቡ በፊት የቀድሞውን የመጅሊስ አመራሮች ማባረራቸውንም ገልጸዋል። በተጨማሪም በአፋርና አማራ ክልሎች ዑላማዎች ለመደራጀት ከጠቅላይ ምክር ቤቱ የተላኩ ቢሆንም የሰልፊ ውሃብያ ቡድን እምቢተኝነቱን መርጧል ሲልም ጠቅላይ ምክር ቤቱ በሰጠው መግለጫ አሳውቀዋል። በተለይ በአማራ ክልል ፖለቲካዊ እንደምታ ያለው በሚመስል ሁኔታ የወሎ መጅሊስ የተሰኘ ህገወጥ አደረጃጀት ተፈጥሯልም ብለዋል። በኡላማ ምክር ቤቱ ስራ አስፈጻሚ ውሳኔ በታገዱ የቦርድ አባላት በህገወጥ መንገድ ከተቋሙ በመከነ ማህተም መጋቢት 20ና 21 2013 ዓ.ም በጠራው ስብሰባም የሰልፊ ቡድን ለብቻው ረቂቅ ሰነድ ማዘጋጀቱንም ጠቁመዋል። የሰልፊ ውሃብያ ቡድን ከስምምነት ውጭ የሆኑ አጀንዳዎችን በማንሳት የታገደውን ቦርድ ለመመለስ ጥረት ከማድረጋቸው በተጨማሪም የጠቅላይ ምክር ቤቱን ፕሬዝዳንት ሰብሳቢነትን አንቀበልም ማለታቸውንም ምክር ቤቱ ገልጸዋል። ቡድኑም በመጋቢት 17 እና 24 2014 ዓ.ም የተጠራውን የጋራ ስብሰባ በመግፋት ግንቦት 18 ተሰብስበውም ህገወጥ መግለጫ አውጥቷል ሲል ከሰዋል። በቡድኑ የተዘጋጀው ረቂቅ ሰነድ ነባሩን የእስልምና መስመርና ትውፊት እንዲቀጥል ካለመፈለግ የተዘጋጀ ነው ብሏል ጠቅላይ ምክር ቤቱ። በመሆኑም ጠቅላይ ምክር ቤቱ ሚያዝያ 23 2014 ዓ.ም በቡድኑ የተደረገው የሸራተን አዲስ ስምምነትን መሰረት አድርገው የተነጠሉ ጥቂት ቡድኖችን የሙስሊሙን ማህበረሰብ አንድነትን እንዳያውከው ጥሪ አቅርበዋል። በመቀጠልም በሸራተን አዲስ ስምምነት ራሱን ነጥሎ ያደራጀ ቡድን ያሳለፈውን ውሳኔ ማገዱን ምክር ቤቱ አጽንኦት ሰጥቶታል። በተጓደሉ የስራ አስፈጻሚ አባላት ምትክም ከዑለማዎች መካከል በመምረጥ የሚተካ መሆኑን አሳውቀዋል። በመጨረሻ ምክር ቤቱ መንግስት ህግና ስርዓትን የማስከበር ኃላፊነቱን እንዲወጣና ለስርዓት አልበኛው ቡድን ድጋፍ የሚያደርጉ ባለሀብቶችና አንዳንድ የመንግስት አካላት ጭምር ከድርጊታቸው እንዲታቀቡ ጠይቀዋል። በጋዜጠኛ ያየሰው ሽመልስ ላይ የ10 ቀናት የምርመራ ጊዜ በፍርድ ቤት ተፈቀደ። የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ያየሰው ሽመልስ ላይ የ10 ቀናት የምርመራ ጊዜ ፈቅዷል። ያየሰውን የተጠረጠረው በሁከትና ብጥብጥ በማስነሳት ወንጀል መሆኑን መርማሪ ፖሊስ ለፍርድ ቤቱ አስረድቷል። ኢትዮ ፎረም የተሰኘው የዩቲዩብ መገናኛ ብዙሃን አዘጋጅ የነበረው ያየሰው ሽመልስ በአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር የዋለው ትናንት ሐሙስ ግንቦት 18 2014 ዓ.ም ነበር። የአዲስ አበባ ፖሊስ ኮሚሽን ያየሰውን ዛሬ አርብ ግንቦት 19 ፍርድ ቤት ያቀረበው ሲሆን የ14 ቀናት የምርመራ ጊዜ ጠይቆበታል። ጋዜጠኛ ያየሰውን ወክለው በችሎቱ የተገኙት ጠበቃው ታደለ ገብረ መድህን የተጠየቀው የምርመራ ጊዜ ውድቅ ተደርጎ ደንበኛቸው በዋስትና እንዲለቀቅ ጠይቀዋል። የግራ ቀኙን አስተያየት ያዳመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት መርማሪ ፖሊስ የጠየቀውን የምርመራ ጊዜ በ4 ቀናት አሳንሶ 10 የምርመራ ቀናትን ፈቅደዋል። በጽህፈት ቤት በኩል የተካሄደውን የዛሬውን የችሎት ውሎ ጋዜጠኛ ያየሰው በአካል ተገኝቶ ተከታትሏል። ከዜና ማዕከል ለዕለቱ ያዘጋጀናቸውና ቢደመጡ ያልናቸው መረጃዎች በዚሁ ያብቃ።